ሀሳባችንን መጠበቅ፣ ያረገዝነውን ሀሳብ ከሰዎች አስተያየት መጠበቅ አለበት። ያስወርዱብናል፣ literally ያስወርዱብናል። የአንቺ ብርሃን ማየት፣ የአንቺ colorful መሆን፣ በ color ማማርሽ፣ ህልም መኖር ለአንዳንድ ሰው አያስደስተውም። ምክንያቱም ሁላችንም አንድ አይነት የሆነ mindset የለን። ሁሉም የሚበር ሁሉ ቢራቢሮ ይመስላል አይደለም። በረሮና ቢራቢሮ ይለያያል። ቢራቢሮ በቀን ነው፣ በብርሃን ነው የምትበረው። አንቺ እንደ ቢራቢሮ ብዙ ህልም ኑሮሽ በቀን ልትበሪ ስትሞክሪና የምታማክሪው በረሮን ከሆነ of course ወደኋላ ነው የምታስቀርሽ፣ ወደኋላ ነው የሚያስቀርሽ። ለእናንተ ህልም የሆነው ለእኔ ህልም አይደለም። ትልቁ በህይወቴ ላይ ስሳት የነበረው ነገር ሰዎችን ማማክረው ነገር፣ ህልምሽ ላይ ልትሰሪ ያሰብሽው ነገር ላይ በፍጹም ሰው አታማክሪ። የማንንም ሰው idea ሀሳብ አያስፈልግሽ። Fact ኦችን ትሰጭኛለሽ። Sense አለ አይደል? እዚህ ዓለም ላይ ያለ no አንቺ እኮ አልተማርሽም፣ አንቺ እኮ እንትን አላልሽም፣ አንቺ ድምፅሽ አያምርም፣ አንቺ ቆንጆ አይደለሽም፣ እከሌ ናት፣ አንቺ ከአንቺ ትበልጣለች፣ እከሌ ናት፣ እንደዚህ ነች፣ እከሌ ናት። Every relative የሆኑ የሚታዩ ነገሮች በሙሉ፣ ዓለም ላይ sense የሚሰጡ ነገሮች በሙሉ ትደረድርልሻለች። ህልምሽ ይሞታል። What if ሰዎች ተይ የሚሉሽ የምር አስበውልሽ ነው ወይስ ቀንተውብሽ ነው? የምር አንዳንድ ጊዜ ምን መሰልሽ፣ አንድ እውነታ እንድታስታውሽ፣ የሚሰምጥ ሰው ሄደሽ ልታደኝ ብትወጪ አንቺኑ ነው የሚያሰምጥሽ፣ አንቺኑ ነው የሚያሰምጥሽ። ቃል ብጥልብሽ ያ ቃል ወይ ይሰብርሻል ወይ ያበረታሻል። ዛሬ ላይ ይሰማሽ ይችላል። ምንም አይነት influence ንግግር በቃል እች ምድር የተፈጠረችው ቃል በጣም ትልቅ power አለው። ለአንቺ የታየሽን ህልም አንቺ ጋር አስቀምጪው፣ ወደ ተግባርሽ ሂጂ፣ አቅጂበት፣ ፕላን አውጪ፣ ከስህተትሽ ተማሪ፣ መሀል ላይ ግቢና ከዛ በኋላ ለሚያስፈልጋቸው ሰዎች፣ ለአንቺ ህልም ለመሳካት ለሚጠቅሙሽ ሰዎች ብቻ አማክሪ። Point ኡ ምን መሰለሽ፣ አታማክሪ። እሺ ቃልዬ፣ YouTube መስራት ትፈልጊያለሽ፣ ምንም ነገር አንድ የምነግራችሁ ነገር ለእናንተ ህልም የሆነው ለእኔ ህልም አይደለም። ትልቁ በህይወቴ ላይ ስሳት የነበረው ነገር ሰዎችን ማማክረው ነገር፣ ህልምሽ ላይ ልትሰሪ ያሰብሽው ነገር ላይ በፍጹም ሰው አታማክሪ። የማንንም ሰው idea ሀሳብ አያስፈልግሽ። What if ሰዎች ተይ የሚሉሽ የምር አስበውልሽ ነው ወይስ ቀንተውብሽ ነው? የምር አንዳንድ ጊዜ ምን መሰልሽ፣ አንድ እውነታ እንድታስታውሽ፣ የሚሰምጥ ሰው ሄደሽ ልታደኝ ብትወጪ አንቺኑ ነው የሚያሰምጥሽ፣ አንቺኑ ነው የሚያሰምጥሽ። እንድትወጪ አይደለም የሚፈልገው። አንቺን ዘፍቆ፣ ፊልም ላይ እንኳን አይታችኋል። አንቺን ዘፍቆ ነው መውጣት የሚፈልገው surviving mode ላይ ስለሆነ። ስለዚህ የምታማክሪው ሰው እየሰመጠ ከሆነ፣ ብዙ ነገሩ አየር እያጣ ከሆነ፣ ገብቶሻል። መሄድ አይፈልግም፣ መንቀሳቀስ አይፈልግም፣ መቀየር አይፈልግም። ግን ውስጡ ያውቀዋል፣ መቀየር ይፈልጋል። ስንፍና ይዞታል፣ ቸልተኝነት ይዞታል። Motivate አይደለም፣ ለመነሳሳት ፍላጎት የለውም። በረሮ ነው። በረሮ በቀን አይበርም፣ በጨለማ ነው የሚበረው። አንዳንድ ጊዜ ይመስላል ሁሉ ቢራቢሮ ይመስላል አይደለም። በረሮና ቢራቢሮ ይለያያል። ቢራቢሮ በቀን ነው፣ በብርሃን ነው የምትበረው። አንቺ እንደ ቢራቢሮ ብዙ ህልም ኑሮሽ በቀን ልትበሪ ስትሞክሪና የምታማክሪው በረሮን ከሆነ of course ወደኋላ ነው የምታስቀርሽ፣ ወደኋላ ነው የሚያስቀርሽ። በእነሱ ጨለማ ውስጥ እንድትኖሪ ነው የሚፈልጉት። የአንቺ ብርሃን ማየት፣ የአንቺ colorful መሆን፣ በ color ማማርሽ፣ ህልም መኖር ለአንዳንድ ሰው አያስደስተውም። ምክንያቱም ሁላችንም አንድ አይነት የሆነ mindset የለን። የምታማክሪው ሰው ማን እንደሆነ ልትለይ ይገባል። የምር adviser ኦችሽ ማን እንደሆነ ለምን መሰልሽ? ምንም አይነት አመለካከት፣ ምንም አይነት ሀሳብ በነፃ አይደለም። እሺ፣ ምንም አይነት ቃል ብጥልብሽ ያ ቃል ወይ ይሰብርሻል ወይ ያበረታሻል። ዛሬ ላይ ይሰማሽ ይችላል። ምንም አይነት influence ንግግር በቃል እች ምድር የተፈጠረችው ቃል በጣም ትልቅ power አለው። ዛሬ ላይ ይሰማሽ ይችላል። ነገ ግን ስትነሺ ከእንቅልፍሽ እናቷንና እንዲህ አለችኝ አይደል? ችግሩ አንቺም ታምኝበታለሽ እያደርሽ። ምንም አይነት አስተያየት ስትጠይቂ ወይ damage ያደርጉሻል ወይ ከላይ ትወጫለሽ። ወደ ላይ እንድትወጪ የሚያደርጉ ሰዎችን መለየት አለብሽ። ህልምሽን አትናገሪ። እኔ ውስጥ ያሰብኩትን፣ የሳልኩትን፣ ልሆን ያሰብኩትን ነገር ያሳየኝን እግዚአብሔር imagination ውስጥ ያስቀመጠልኝን፣ ሀሳቤ ምናቤ ውስጥ ያስቀመጠልኝ የእኔ እግዚአብሔር አንቺ ውስጥ ሌላ ነው ያስቀመጠልሽ። ስለዚህ እኔ እግዚአብሔር በግሌ አማክሮ ይሄንን አስቤልሻለሁ፣ ይሄ አልቋል፣ ለአንቺ ይሄ ነገር እንድትሆኝ ይሄ ነው መጨረሻሽ፣ ወይ ደግሞ desire ይሄን ነገር አስቢው idea እኔ ውስጥ ሲያስቀምጥ አንቺን አማክሮ ስላልሆነ አንቺ ውስጥ ልትረጁ አትችይም። So የኔን ሀሳብ አምጥቼ ለአንቺ ሳማክርሽ make sure ከአንቺ አይውጣ እንጂ ያ ሰው ላይወደው ይችላል። ለምን? እኔ ታየኝ ራእይ፣ ለእኔ የተቀመጠው ሀሳብ፣ ለእኔ እግዚአብሔር ያስቀምጥልኝ imagination ለአንቺ ስላልተቀመጠ በፍጹም ሊገባሽ አይችልም። ስለዚህ ምን ታደርጊያለሽ? አይ አይመስለኝም። Fact ኦችን ትሰጭኛለሽ። Sense አለ አይደል? እዚህ ዓለም ላይ ያሉት፣ no፣ አንቺ እኮ አልተማርሽም፣ አንቺ እኮ እንትን አላልሽም፣ አንቺ ድምፅሽ አያምርም፣ አንቺ ቆንጆ አይደለሽም፣ እከሌን ያት፣ አንቺ ከአንቺ ትበልጣለች፣ እከሌን ያት እንደዚህ ነች፣ እከሌን ያት፣ every relative የሆነ የሚታዩ ነገሮችን በሙሉ፣ ዓለም ላይ sense የሚሰጡ ነገሮች በሙሉ ትደረድርልሻለች። ህልምሽ ይሞታል። ገብቶሻል? እዚህ ውስጥ የተፈጠሩት ነገሮች unseen ከሆነ ከማይታየው ዓለም ወደሚታየው ዓለም እንዲሄድ እንደ እኛ እንደ ሀሳብ ተሸካሚዎች መጠበቅ አለብን። ሀሳባችንን መጠበቅ፣ ያረገዝነውን ሀሳብ ከሰዎች አስተያየት መጠበቅ አለብን። ያስወርዱብናል፣ literally ያስወርዱብናል። ሴት ልጅ ስታረግዝ ልጇን መጀመሪያ ቀን እንደሰማች ለሰው ሁሉ አትናገርም፣ ለሰው ሁሉ አታውጅ። ምንድነው የሚባለው? ከጥንት ጀምሮ ጸጥ ትላለች መሀል ላይ እስኪደርስ ድረስ at least። ከዛ በኋላ ነው አረገዝኩ የምትለው የምታውጀው። ምክንያቱም ማንም እንደሚያደርግባት አታውቅም። ወሬዋ፣ አፏ ሌላ ሰው ምን እንደሚያስብባት አታውቅም። የሆነ ሰው መድኃኒት ያጠጣኛል አይደለም point ኡ። አፈር አባቷ ትብሎ ብሎ የሆነ ሰው መጥፎ ሊመኝልሽ ይችላል። በሀሳቡ ዘር ሊዘራብሽ ይችላል። ያ assumption ደግሞ እውነት ይሆናል። You got what I mean? So ለአንቺ የታየሽን ህልም አንቺ ጋር አስቀምጪው፣ ወደ ተግባርሽ ሂጂ፣ አቅጂበት፣ ፕላን አውጪ፣ ከስህተትሽ ተማሪ፣ መሀል ላይ ግቢና ከዛ በኋላ ለሚያስፈልጋቸው ሰዎች፣ ለአንቺ ህልም ለመሳካት ለሚጠቅሙሽ ሰዎች ብቻ አማክሪ። That's how you grow up። የምትፈልጊውን ሰው የምትሆኚው በዛ መልኩ ነው። እዛ ጋር ነው ብዙ ጊዜ የምንሳሳተው። We ask፣ ብዙ ሰው እንጠይቃለን ስለ ሀሳባችን መሳካት እና የሰዎችን ሀሳብ እናከብራለን፣ እኛን ግን እንንቀዋለን። And then መሬት ላይ ይቀራል ሀሳባችን። ሀሳብ ልጅ እንደማለት ነው። ሴት ልጅ ለምሳሌ ሁሉም ሴት almost I think every ሴት ብዬ ባስብ ይሻላል። ሁሉም ሴት ማህፀኗ ውስጥ እንቁላል አላት። እንቁላሉ በራሱ ልጅ አይደለም። Until ያ የወንድ ዘረመል እስኪመጣ ድረስ ልጅ አይደለም። ያ የወንድ ዘረመል መጥቶ ሲዋሃድ ሰውነት ይጀምራል። ሰውነት መፍጠር ይጀምራል። ሰው መሆን መፍጠር ይጀምራል አይደለ? ልክ እንደዛው ሀሳብ በራሱ እንቁላል ነው። እንቁላል እኛ persist ሆነን attention ኣችንን ትኩረታችንን ሰጥተነው በ imagination ደግፈነው በእምነት ደግፈነው ለዛ ነገር ቋሚ ማንነት ይዘን ስንሰራበት ሰውነት ያበጃል። ያ ሰውነት ነው ከውጭ ወጥቶ ያ idea ሀሳብ ሰውነት ዘርቶ እኛን የተሻለ ህይወትን ሊያኖረን የሚችለው። Unless ብዙ idea ስላለን አንቀየርም። ሀሳባችን ሰውነት ይዞ እዚች ምድር ላይ የምንፈልገውን ነገር የሚያደርገው እኛ በ attention፣ በትኩረት፣ በ imagination assumption ኣችንን attention ኣችን በደንብ ትኩረት አድርገን ሰውነት ስንሰጠው ነው። የእኛ ትኩረት ነው ሙሉ ለሙሉ ሰውነት የሚሰጠው።